ሰላም ውድ የላምባኪን ቲዩብ ቤተሰቦች፣ በቅርቡ ሕይወቱ ያለፈውን የተስፋዬ ገብረአብ ስራ የሆነውን ብረት ለበስ እርግብ የተሰኘ እውነተኛ ታሪክ ይዘንላችሁ ቀርበናል። መልካም ጊዜ። ቻናላችንን subscribe እንዲሁም like እና share ማለቱን አይዘንጉ። ላምባኪን ቲዩብ። ብረት ለበስ እርግብ ከተስፋዬ ገብረአብ። ይህ አጭር ግለ ታሪክ የፈጠራ ድርሰት አይደለም። ከአዲስ አበባ 45 ኪሎ ሜትር ርቀት ላይ በምትገኘው ቢሾፍቱ ወይም ደብረ ዘይት ተብላ በምትጠራው ቀዬ በትክክል የተፈጸመ እውነተኛ ታሪክ ነው። እኔ ራሴ የቢሾፍቱ ልጅ እንደ መሆኔ እንግዳ ጆቢር ወይም በቅጽል ስሙ ብረት ለበስ እርግብ ተብሎ የሚጠራውን የዘመናችን ሰው በአካል አውቀዋለሁ። የእንግዳ ጆቢር የህይወት ታሪክ ይነገር ቢባል ከሶስት መስመር የሚበልጥ ቁም ነገር አይወጣውም። እንግዳ ጆቢር በቢሾፍቱ ከተማ ተወልዶ እስከ 8ኛ ክፍል ከተማረ በኋላ ትምህርቱን አቋርጦ በአንድ የግል ገራጅ ውስጥ የመካኒክነት ሙያ ተማረ። በአጭር ጊዜ ውስጥም በሙያው ስመጥር ለመሆን በቃ። 25 ዓመት ሲሞላው ትዳር ይዞ አንዲት ሴት ልጅ ወለደ። ትምህርቱንም ማታ ማታ እየተማረ የ12ኛ ክፍልን አጠናቀቀ። የእንግዳ ጆቢር ታሪክ ይኸው ነው። በእርግጥ ከ200 ጊዜ በላይ በከባድ ጸብ ውስጥ ገብቶ መቧቀሱ፣ 25 ጊዜ መታሰሩ፣ በቀን አንድን ስራ ጠላ ቢጠጣ እንኳን ቅምም እንደማይለውና የለየለት ገልባጭ ስለመሆኑ ሊጠቀስ ይችል ይሆናል። የቢሾፍቱ ሰዎች ግን ከነዚህ ሁሉ ባሻገር እንግዳ ጆቢርን አስመልክቶ አያሌ ትዝታዎች አሏቸው። ወደ ቢሾፍቱ ብቅ ያለ ሰው እንግዳ ጆቢር ምን አይነት ሰው ነው ብሎ ቢጠይቅ ከማንኛውም ሰው እንዲህ የሚል ምላሽ ያገኛል። እንግዳ ጆቢር አመፀኛ፣ እውነተኛ፣ የዋህና ቅን ሰው ነው። እኔም ላወጋችሁ ያሰብኩት ስለዚህ ባህሪያቶቹ ነው። በእርግጥ ከተጠቀሱት ባህሪዎቹ በተጨማሪ እንግዳ ጆቢር አፈንጋጭ መሆኑም ይሰማኛል። የቢሾፍቱ ሕዝብ እንግዳ ጆቢርን ብረት ለበስ እርግብ እያለ ነው የሚጠራው። ግን ለምን? ቢሾፍቱ የወታደሮች ከተማ ናት። በመሆኑም ንግግሮች፣ ቀልዶችና ቅጽል ስሞች ብዙውን ጊዜ የወታደራዊ ቃላት ጠረን አላቸው። ለአብነት የቢሾፍቱ ሰዎች አንድን ሰው በጣም ተናደደ ለማለት ሲፈልጉ ጄት ሆነ ነው የሚሉት። ጄትና ንዴትን ምን እንዳገናኘው ግን የቢሾፍቱ አምላክ ይወቅ። ጠንካራ ሰው ሲገጥማቸው ደግሞ ብረት ለበስ ሲሉ ያደንቁታል። አንድ የቢሾፍቱ ምድር ሰው ድንገት በጨዋታ መሃል አንተ እኮ ሚግነ የሚል ነገር ቢያመጣ መደንገጥ አያስፈልግም። ፈጣን ማለት ስለሆነ መደሰት ነው የሚገባው። የቢሾፍቱ ሰዎች ሌላ አስቂኝ አባባል አላቸው። ለአብነት አንዲት የቢሾፍቱ ኮረዳ ሲቪል መምህር የሆነ ፍቅረኛዋን የኔ ጀነራል፣ የኔ ፓይለት፣ የኔ ኮሎኔል ብትለው መደነቅ አይገባም። ይልቁን የኔ ቆንጆ፣ የኔ ውድ፣ የኔ ሸጋ ማለቷ መሆኑን መገንዘብ ይገባል። ለእንግዳ ጆቢር ብረት ለበስ እርግብ የሚል ቅጽል ስም ያወጡለት ሴተኛ አዳሪዎች መሆናቸውን ይነገራል። ጠንካራና ደግ ለማለት ፈልገው ነው። እንግዳ ጆቢር ይህን ስያሜ ማግኘት የቻለው ለተጠቁት ሁሉ ስለሚያዝንና በተለይ ሴቶችና ሕፃናት ሲበደሉ ሲመለከት በቁጣ ስለሚጋጭ መሆኑን በድፍን ቢሾፍቱ ይነገርለታል። ዞረም ቀረ የእንግዳ ጆቢርን ልዩ ባህሪያት አስመልክቶ የማውቃቸውን ጥቂት ጣፋጭ፣ ልብ የሚነኩና የሚያስቁ ወጎችን ላቀምሳችሁ። እንግዳ ጆቢርን አመፀኛ ያሰኘው የአይበገሬነት ባህሪው ነው። የቢሾፍቱ አየር ወለድ ኮማንዶዎች ጠጥተውና ሰክረው ከተማን በሚያምሱበት የቅዳሜና የእሁድ ምሽት ቢሾፍቱ ላይ ነፃ ሆኖ የሚጠጣው እንግዳ ጆቢር ብቻ ነው። በጡንቻቸውና በድብድብ ሙያቸው የሚመኩት የአየር ወለድ አባላትም ታዲያ ባንኮኒ ይዘው ሲጠጡ እንግዳ ጆቢር መኖሩን አለመኖሩን ማጣራት በአግባቡ ለምደዋል። እንግዳ ጆቢር ካለ አንገታቸውን ደፋ፣ ድምፃቸውን ዝቅ ማድረጋቸው የታወቀ ነው። ከዕለታት አንድ ቀን ቱሪስት ሆቴል የተፈጸመውን ማንም አይረሳውም። ብረት ለበሱ እርግብ በጨዋ ደንብ ባንኮኒ ተደግፎ ጂን በመጠጣት ላይ ሳለ 10 የአየር ወለድ አባላት ግር ብለው ይገቡና መጠጣት ይጀምራሉ። ወታደሮቹ አብዛኞቹ እንግዳ ጆቢር በማየታቸው እንዳመጣጣቸው እየቦረቁ መጮኻቸውን አልቀጠሉም። ከመካከላቸው አንዱ ግን የብረት ለበሱን ማንነት ባለማወቁ እንደ ልቡ ይሳደብና ይደነፋ ቀጠለ። በአጋጣሚ ደግሞ ባንኮኒ የተደገፈው ከእንግዳ ጆቢር አጠገብ ነበር። ብረት ለበሱ ጨዋዊን ወታደር እንደዋዛ እያስተዋለ ቆየ። ወታደሩም እንግዳ ጆቢርን ከአንዴም ሁለት ጊዜ ገረመመው። በዚህ መሃል በእንግዳ በራስ መተማመን የተሞላበት አቀማመጥ ያልተደሰተው ወታደር የቢራ ጠርሙሱን ብድግ አድርጎ ከብረት ለበሱ እርግብ አናት ላይ ካስቀመጠ በኋላ ሽንቴን ሸንቼ እስክመለስ ይዛ አትጠብቀኝ ብሎት ይወጣል። እንግዳ ጆቢር የወታደሩን የቢራ ጠርሙስ አናቱ ላይ እንደያዘ ይዞ ጠበቀው። ሴተኛ አዳሪዎቹና ወታደሮቹ የሚከተለውን በመገመት የሚገቡበት ጠፍቷቸው የሚሆነውን ለማየት ትንፋሻቸውን ውጠው ጠበቁ። ታዲያ እንደተፈራው ወታደሩ ሽንቱን ሸንቶ ወደ ቦታው ሲመለስና የቢራ ጠርሙሱ ግንባሩ ላይ ሲፈነዳ አንድ ሆነ። እንግዳ ጆቢር በዚህ ድርጊቱ 2 ወር ታሰረ። ወሬው ግን የአየር ወለዶችን ካምፕ ናጠው። ብረት ለበሱ እርግብ ከተቆጣ አጃቢዎቹና ደጋፊዎቹ ከየት እንደሚፈሉ አይታወቅም። ሴተኛ አዳሪዎች ሳይቀሩ ባዶ ጠርሙስ እያንጠለጠሉ ብቅ ይላሉ። ደካሞች ሲበደሉ ይደርሳል የሚል ስም በማግኘቱ ወዳጆቹ ስፍር ቁጥር የላቸውም። ሁለት የአየር ወለድ ኮማንዶዎች ከብረት ለበሱ ጋር ቡጢ ገጥመው የደረሰባቸው ውርደትም በድፍን ቢሾፍቱ ለወራት ያህል ተወርቷል። እነዚያ ሁለት ወታደሮች ለውርደት የበቁት አንዲት ወጣት ሴት በምሽት ዕጣንና ቡና ልትገዛ ስትሄድ ወታደሮቹ የባቡር ሀዲድ ስር ጠብቀው ሲያፍኗት እሪቷን በማቅለጧና የእንግዳ ጆቢር ጆሮ ድንገት በአጋጣሚ ከርቀት የልጅትን የእሪታ ድምፅ በመጥለፉ ነበር። ብረት ለበሱ እርግብ እንደ ዝቋላ ፈረሶች እየጋለበ የእሪታ ድምፅ ከሰማበት ቦታ ሲደርስ ወታደሮቹ የልጅቱን ልብስ ገነጣጥለው በገዛ የልብሷ ቅዳጅ አፏን አፍነው አብቅተው ሊደፍሯት ሱሪያቸውን ተስገብግበው በማውለቅ ላይ ነበሩ። እንግዳ ጆቢር ለግማሽ ሰዓት ያህል ከወታደሮቹ ጋር ባደረገው ግብግብ ሁለቱንም ሁነኛ ቦታ ላይ ክፉኛ ስላገኛቸው ራሳቸውን ስተው ወደቁ። ብረት ለበሱ ወታደሮቹን ዘርሮ ሲያበቃ በድንጋጤ ራሷን ለመሳት የተቃረበችው ምስኪን ኮረዳ ልክ እንደ እህል ስልቻ ተሸክሟት ጉዞ ጀመረ። ልጅቱ ነፍሷ መለስ ብሎላት ራሷን ስታውቅ የት ነው ቤትሽ ሲል ጠየቃት። የተንቀጠቀጠችና የተንተባተበች ብረት ለበሱ ነህ ስትል ጠየቀችው። አዎ ነኝ። አንቺ ማነሽ? ስርጉት ነኝ፣ የማዋይሽ ልጅ። እንግዳ ጆቢር ልጅቱን ተሸክሞ ቤቷ ደረሳት። ከዚያም ፖሊስ ጣቢያ ሄዶ የፈጸመውን ተናዘዘ። ፖሊሶች እንግዳ ጆቢርን የዕለት ዕለት አስረው ሲያበቁ የወደቁት ወታደሮች እንዲነሱና ወደ ሆስፒታል እንዲወሰዱ አደረጉ። ወታደሮቹ ፈጣን እርዳታ በማግኘታቸው ከሞት ተረፉ። እንግዳ ጆቢር እስር ቤት ውስጥ መረሳት ጀመረ። ያለ ጥያቄ 2 ወር አለፈው። የሶስተኛ ወር የእስር ቀኑ በጀመረበት ማለዳ ግን ያልተጠበቀ ሁኔታ ተከሰተ። የቢሾፍቱ ድሆች አስፈሪ ድምፅ እያሰሙ ወደ ፖሊስ ጣቢያ ጎረፉ። ብዛታቸው ከ200 ይበልጥ ነበር። አብዛኞቹ ጠላ ሻጮች፣ የጉሊት ቸርቻሪዎች፣ ሴተኛ አዳሪዎችና ከእጅ ወደ አፍ በሆነ ኑሮ ዕለት ሞታቸውን የሚጠብቁ ጡረተኞች ነበሩ። ድሆቹ ስርዓት በሌለው መልክ ስለሚንጫጩ የሚናገሩት እንኳን በቅጡ ማዳመጥ አይቻልም ነበር። መረዳት የሚቻለው መቆጣታቸውን ብቻ ነበር። ገና ፀሐይ ወገግ ከማለቷ ከየአቅጣጫው ተጠራርተው በመጉረፍ ማለዳ ላይ የሐምሌ ጎርፍ መስለው ፖሊስ ጣቢያውን ደጃፍ አጥለቀለቁት። የፖሊስ ጣቢያው አዛዥ ባልተለመደው የሕዝብ ቁጣ ጎርፍ እጅግ በመገረሙ የጣቢያው በረንዳ ላይ ቆሞ ምን ፈለጋችሁ ሲል ጠየቃቸው። እንግዳ ጆቢር ይፈታ። እንግዳ ጆቢር ወንጀለኛ መሆኑን አታውቁም? ወንጀለኞቹ ወታደሮቹ ናቸው የሚል የጩኸት ድምፅ የጣቢያውን ሕንፃ አናወጠው። ፖሊሱ ግን ረገብ አላለም። ይልቁን ተሰብስባችሁ ስለተንጫጫችሁ እንግዳ ጆቢር የሚለቀቅ ይመስላችኋል? ሲል ደነፋ። በዚህ ጊዜ አንድ ጡረተኛ አዛውንት በቁጣ የሚንተከተኩትን ድሆች ረገብ እንዲሉ ካግባቡ በኋላ ወደፊት ወጥተው እንዲህ ሲሉ ተናገሩ። የተከበሩ አስር አለቃ፣ እኛ ብረት ለበሱ እርግብ ይቅርታ ይደረግለት ዘንድ ለመለመን መጣን እንጂ ማመጻችን አይደለም። የእማዋይሽ ልጅ ስርጉት በወታደሮች ስትታፈን እንግዳ ጆቢር ባይደርስላት ኖሮ ይህን ጊዜ ሞታ ነበር፣ ወይም ገና በ15 ዓመት ዕድሜዋ ለጽንስ በተዳረገች ነበር። ይህን ስናስብ የብረት ለበሱ በእስር መማቀቅ እንቅልፍ ነሳን። እባክዎ ይለመኑን። እዚህ ያለነው አቅመ ቢስ ድሆች ነን። ከመካከላችን ጠግቦ የሚያድር አንድስ እንኳን የለም። ፖሊሱ እንግዳ ጆቢርን በዋስ ፈቶት ለቀቀው። መቼም የብረት ለበሱ የብረት ለበስነት ገጠመኝ አያሌ ነው፣ ግን ስንቱ ተተርኮ ይቻላል። ይልቁን የዋህነቱን፣ ቅንነቱንና ግልጽነቱን አሊያም አፈንጋጭነቱን ስለሚያመለክቱ አንዳንድ አስቂኝ ድርጊቶች ጥቂት ላጫውታችሁ። እንግዳ ጆቢር 12ኛ ክፍል የጨረሰው የማታ እየተማረ ነበር። ታዲያ ስራ ውሎ ደክሞት ነበር ወደ ትምህርት ቤት የሚገባው።
የትምህርት ፍላጎቱ ከፍተኛ ነበር። ስለዚህ ፊት ወንበር ላይ ተቀምጦ መምህሩ የሚናገረውን በጥንቃቄ ያዳምጣል። ቁመቱ ረጅም በመሆኑ ግን ከኋላ የሚቀመጡ ተማሪዎች ሰሌዳውን ለማየት መቸገራቸው ወደኋላ ይቀመጥ ዘንድ ጠየቁት። እንግዳ ጆቢር ግን እንኳን ከተቀመጠበት ሊነሳ ቀርቶ ለጥያቄያቸው መልስ ሳይሰጥ ቀረ። ስለዚህ ከኋላ የሚቀመጡት ተማሪዎች ለክፍል ኃላፊው መምህር ከሰሱ። መምህሩ ክሱን ሰምቶ ውሳኔ ላይ ከመድረሱ በፊት ግን ጆቢር ከተቀመጠበት ተነስቶ እንዲህ የሚል ንግግር አደረገ። የተከበሩ መምህር፣ አሁን እኔን በማሳቀል የተናገረው ጎረምሳ ጋጥ ወጥ መሆኑን ላረጋግጥልዎት እሻለሁ። ቀን ቀን እየደለደለ ማታ ማታ ሴቶችን ለመጎንተል የሚመጣ አለሌ ነው። እኔ ደግሞ መካኒክ እንደመሆኔ ቀን ቀን ከብረት ጋር ስታገል ነው ሙለው። ሞተር አውርዶ መመለስ መግጠም ምን ያህል ከባድ እንደሆነ እዚህ መናገር የለብኝም። ተማሪዎቹ መምህሩም በአንድነት ሳቁ። ጆቢር ግን ሳይስቅ ቀረ። ከልቡ ነበር የሚናገረው። ሌላ ቀርቶ ምን እንዳሳቃቸው አልገባውም። መምህሩ የእንግዳ ጆቢርን ስሜት ላለመጉዳት ሲል በጉዳዩ ላይ ውሳኔ ሳይሰጡ ማስተማራቸውን ቀጠሉ። መምህሩ ከወጡ በኋላ ታዲያ ከኋላ ያሉት ተማሪዎች ከእንግዳ ጋር ብሽሽቅ አማራቸው። ወጣቶቹ ወንዶች ተማሪዎች በሴት ድምፅ ጆቢር ብለው ይጠራሉ። ለቀልድ ጊዜውን ከቶ ሰጥቶ የማያውቀው እንግዳ የአባቱ ስም ሲጠራ ድምፁን ወደ ሰማበት አቅጣጫ ዞር ይላል። የብረት ሳቅ ነበር የጠበቀው። እንግዳ እየቀለዱበት እንደሆነ ሲገነዘብ ከተቀመጠበት ተነስቶ የተቀመጠበትን ወንበር አነሳ። ስሜን የጠራውን ሰው ካልጠቆማችሁ ወንበሩን በአቦሰጥ ወረውሯለሁ። ወንበሩ በእኔ ላይ ከቀለደው ሰው አናት ላይ እንደሚያርፍ አልጠራጠርም ይላል። ተማሪዎቹ ያደርጓል ብለው ስላልገመቱ ተማሪውን አሳልፈው ሊሰጡ አልፈቀዱም። እንግዳ ጆቢር ወንበሩን ከአናቱ በላይ እንደያዘ የመጨረሻ ማስጠንቀቂያ ሰጠ። ሳይጠቀሙ ቀሩ። አላመነታም። ወንበሩን ወረወረው። የአንድ ተማሪ ጭንቅላት ተፈነከተ። ክፍሉም በግርግርና በጩኸት ተሞላ። መምህራንና ዘበኞች ደርሰው ክፍሉን አረጋጉት። የጸቡ ምክንያትም ጠየቁ። በእድሜ የገፋ ተማሪዎች የግርግሩ መነሻ በቅደም ተከተል በዝርዝር አስረዱ። የትምህርት ቤቱ ዳይሬክተር እንግዳ ጆቢርን ወደ ቢሮአቸው ወስደው ገሰጹት። መክረው ሲያበቁ ታዲያ እንዲህ አሉት። እንግዳ ጆቢር፣ መስለህ ማደር ተለማመድ። ስላንተ ብዙ ነገር አውቃለሁ። ባላውቅ ኖሮ ድርጊት ለቅጣት ባበቃ ነበር። ገብቶሃል የምልህ አካባቢ መስለህ ለመኖር ሞክር። ምርጫ የለህም። የደብረ ዘይት የካቶሊክ ቤተክርስቲያን ስኳር በርካሽ ይሸጣል የሚል ወሬ ሰምቶ ከረጢት አንጠልጥሎ ከሄደ በኋላ የፈጸመው ለወግ የሚበቃ ነበር። እንግዳ ስኳር ከሚሸጥበት ቅጥር ግቢ ሲደርስ የቤተክርስቲያኑ ቅጥር ግቢ በሰው ተጥለቅልቆ ነበር። ለጥቂት ደቂቃዎች ተስፋ ቆርጦ ጥምዝምዙን የወረፋ ሰልፍ ሲያስተውል ቆየ። ሰዓቱን አየ። ማለዳ ነው። ማምሻውንም ሊደርሰው አይችልም። ከሰዓት በኋላ ደግሞ ስራ ገቢ ነው። ስራ ትቶ ለስኳር ግዢ ተሰልፎ ሊውል አይችልም። እንግዳ አንድ ውሳኔ ላይ ደረሰ። ከረጢቱን እንዳንጠለጠለ ወደ ሰልፉ ጫፍ ገሰገሰ። አላመነታም። ሰልፈኛው ሁሉ እያየው አንደኛ ተሰለፈ። ሰልፈኛው ይህን ሲያይ ከዳር ዳር ተንጫጫ። የተቃውሞ ፉጨትና ጩኸት በረከተ። ዘበኛውም እንግዳን ከሰልፉ አስወጣው። በዚህ ጊዜ የጆቢር ልጅ ምን ያደረገ ይመስላችኋል? እጁን አጨበጨብና ሰልፈኞቹ ከመንጫጫት ታቅበው ጸጥ እንዲሉ አደረገ። ከዚያም እንዲህ ሲል ንግግር አደረገ። አንድ ጊዜ አዳምጡኝ። እኔ ፊት ሄጄ የተሰለፍኩት ሕግ ለመጣስ ብዬ አሊያ በልጣበልጥ ለመሆንና የማይገባኝን ጥቅም ለማግኘት ብዬ አይደለም። ከሰዓት በኋላ ስራ ገቢ ስለሆንኩና ስለምቸኩል ብቻ ነው። ሰልፈኛው ባልተለመደው አይነት የእንግዳ ጆቢር ንግግር በሳቅ አውካካ። ምክንያቱም እዚያ ከተሰለፉት መካከል የማይቸኩልና ፈጥኖ ገዝቶ ወደ ቤቱ ለመሄድ የማይሻ አንድም ሰው አልነበረም። ሆኖም ላበረከተላቸው የሳቅ ቁራጭ ሲሉ ድርሻውን ገዝቶ ይሄድ ዘንድ ፈቀዱለት። እንግዳ ጆቢር ትዳር ይዞ ልጅ ከወለደ በኋላ ደግሞ አንድ አስገራሚ ድርጊት ፈጽሟል። የልጁ ስም ከዚህ ቀደም በሌሎች ሰዎች ዘንድ ያልተሰማ እንደሚኖርበት አመነ። ስለዚህ ከመጽሐፍ ቅዱስ ውስጥ መርጦ ነአማ ሲል ጠራት። ታዲያ ጸረ ስድስት ሊያስከትባት ይዟት ወደ ጤና ጣቢያ ይሄድና ካርድ ሲያወጣ የልጁን ስም ይጠይቁታል። የልጁን ስም ከመረጠ ገና 2 ቀኑ ስለነበር ረሳው። ቢያስብ ቢሞክር ናማ ገና 2 ቀኗ ስለነበር ረሳው። ቢያስብ ቢሞክር ናማ የሚለው ስም እልም አለበት። ለነገሩ ናማ የሚለው ስያሜ በጥቅሉ የሚያዝ ስላልነበረ ቢረሳው የሚያስደንቅ አልነበረም። ሆስፒታል ስለሆነ ለጊዜው አንድ ስም ነግሮ ክትባት ጨርሶ ሲመለስ ይችል ነበር። እንግዳ ጆቢር ግን ይህን አልፈጸመም።
የልጁን ስም እንደረሳው ለመዝጋቢው ሰው ነግሮና ይቅርታ ጠይቆ ልጁን ሰልፍ ለሚጠብቁ ሴቶች ባደራ ሰጥቶ ስልክ ፍለጋ በረረ። መኖሪያ ቤቱ ስልክ ስላልነበረውም ወደ ጎረቤት ደውሎ ስልኩን ላነሱት ሰዎች እንዲህ አላቸው። ሚስቴን ሄዳችሁ ከመጽሐፍ ቅዱስ ገጽ 3 ላይ የልጄ ስም በቀይ እስክሪብቶ ተሰምሮበታልና አይተሽ ቶሎ ንገሪኝ በያት፣ ወረፋ እንዳይመልጠኝ ፈጠን በሉ። በዚህ መንገድ ናማ የሚለውን የልጁን ስም አስታውሶ ክትባቱ ተከናወነ። ይህ ድርጊት ግን ለወራት ያህል በድፍን ቢሾፍቱ እንደ ተረት እየተነገረ ቆየ። በዚያው ሰሞን እኔ ቢሾፍቱ ብቅ ብዬ ስለነበር በአጋጣሚ አገኘሁትና ጉዳዩን እንደዋዛ አነሳውለት። ሚስትን ወደ ስልኩ አስጠርተህ ቀስ ብለህ ለምን አልጠይካትም አልኩት። ለፍጥነት ነዋ፣ ምን ለውጥ አለው ሲል መልሶ በጥያቄ አፋጠጠኝ። ከልብ ከመሳቅ ውጪ ላሳምነው የምችልበት ነጥብ አልነበረኝም። በእርግጥም እንግዳ ጆቢር እንደ አዋፋት በነፃነት የሚኖር ሰው ነበር። በቅል ውስጥ ራሱን ደብቆ እያስመሰለ ከሚኖር ህብረተሰብ ውስጥ ያፈነገጠ ነበር። እንግዳ ጆቢር ዘንድ 1 ሲደመር 1 ምንጊዜም 2 ነው። ናአማ የተባለችው ልጁ 3 ዓመት የሞላት ሰሞን ፈጸመ የተባለውም ለወግ የሚበቃ ነው። ዕለቱ ፋሲካ ነበር። እንግዳ ጆቢር ከሚስቱና ከጎረቤቶቹ እንዲሁም ከጓደኞቹ ጋር ቤቱ ነበር የዋለው። ሲበላ ሲጠጣ ዋለ። ተሲያት ላይ ታዲያ እንግዳ ጆቢር ከተቀመጠበት ብድግ ብሎ ይንጠራራ ጀመር። አፋሽኮና ተንጠራርቶ ሲያበቃ በሉ ልሄድ ነው ይላል። ይህን ጊዜ ጨቅሏ ናአማ እየተኮላተፈች የልትሄድ ነው እያለች ትወተውተው ጀመር። እንዲያውም እንዲያ መናገር የምትችል አልነበረችም። የት ልትሄድ ነው ለማለት የተወሰኑ ፊደላትን ብቻ ነው የተጠቀመችው። እንግዳ ጆቢር ታዲያ ጉንጯን እየሳመ አሁን ተመልሼ እመጣለሁ፣ ከረሜላ ገዝቼልሽ እመለሳለሁ ብሎ ሊሸነግላት ሲገባ የሚከተለው መልስ ነበር የሰጣት። እንዴ ነችና ቀኑን ሙሉ ታዲያ እዚህ ታሽጌ እውላለሁ እንዴ? ወጣ ብዬ አየር ልቀበላ። ብረት ለበሱ እርግብ ትዳር ከመያዙ በፊት በጠጪነቱ የታወቀ ሰው ነበር። ታዲያ ብቻውን አይጠጣም። ኪሱ እስኪራቆት ጓደኞቹ መጋበዙ የተለመደ ነበር። ከዕለታት አንድ ቀን እንደ ወትሮ ጓደኞቹን ሲጋብዝ ውሎ መሰርገባቸውን አብቅተው ግሮሰሪውን ለቀው ሲወጡ ጓደኞቹ ወደ መጸዳጃ ቤት ጎራ ይላሉ። እንግዳም እነርሱ ሲመለሱ ከግሮሰሪው ደጃፍ ላይ ካለች ላንድሮቨር ላይ ደገፍ ብሎ ይጠብቃቸው ጀመር። ይህን ጊዜ የመጠጥ ቤቱ ዘበኛ መደገፍ ክልክል ነው ተነስ ይለዋል። ምን አገባ ሲል ይመልሳል ብረት ለበሱ። ዘበኛ ነኝ ለምን አያገባኝም? ዘበኛ ከሆንክ ጥሩ፣ ከ2 ደቂቃ በኋላ ይላለሁ። አይቻልም፣ አሁኑኑ ዞር በል ይላል ዘብ። እንግዳ ጆቢር ተቆጣ። አልነሳም ብልህ ምን ልትሆን ነው ይለዋል። ዘበኛው ዱላውን እያወዘወዘ መልስ ሰጠ። አንቆራጥጣለሁ። ጆቢር ነብር ሆነ። እኔ ማን እንደሆንኩ ታውቃለህ ይለዋል በቁጣ። እሱ ችግር ነው፣ የፈለግከውን አሁን ከመኪናው ዞር በል። እንኳን መኪናውን አለ እንግዳ ጆቢር፣ አንተን ራስን እደገፍሃለሁ። ይህም ብሎ ወደ ዘበኛው ሲጠጋ ጓደኞቹ ደርሰው ያዙት። ግርግሩ ጦፈ። ልቀቁኝ ልደገፈውና የሚሆነውልኝ ብሎ አስቸገረ። ዘበኛው በበኩሉ ልቀቁትና እስኪ ሊደገፈኝ ይሞክር እያለ ተንጎራደደ። ጓደኞቹ ግን ሳይለቁት ቀሩ። ይዞ ሲሄዱ ታዲያ እንግዳ ዞር ብሎ ዘበኛውን እንዲህ አለው፣ ነገ በዚህ ሰዓት ጠብቀኝ፣ መጥቼ እደገፍሃለሁ። እናያለን ሲል መለሰ ዘበኛው። በንጋታው በእርግጥም በሰዓቱ ሄዶ ዘበኛውን ይቅርታ ጠይቆት ጋብዞት ተመለሰ። እንግዳ ጆቢር ልጅ ከወለደ በኋላ ተደባዳቢነቱን እንደቀነሰ ይወሳል። አንዳንድ ጊዜ ግን ወደ ጠብ የሚገፋ ሁኔታዎች ይገጥሙት ነበር። አንድ ቀን በዕለተ ቅዳሜ ቱሪስት ሆቴል ብቻውን ተቀምጦ በጨዋ ደንብ ቢራ እየጠጣ ሙዚቃ እያዳመጠ ሳለ አንድ ጥጋበኛ ጎረምሳ ድንገት ዘው ብሎ ይገባና ሙዚቃውን ለውጩ እያለ ይጮህ ጀመር። የማን ይሁንልህ ይሉታል አስተናጋጆቹ። የቦብ ማርሌ። እሱ የለንም፣ ከየትም ወልዳችሁ አምጡ። በዚህ ጊዜ ብረት ለበሱ ጣልቃ መግባት ግዴታ ሆነ። የኔ ወንድም አንተ ያልከው ዘፈን የለም ስለተባለ ወይ ቀኝ ኋላ ዞረ ውጣ፣ አሊያ ደግሞ አርፈህ ይህንኑ አዳምጥ። አሻፈረኝ የምትል ከሆነ ደግሞ ንገረንና የሚሆነውን እናደርጋለን። ሞቅ ያለው ጥጋበኛ ጎረምሳ እንግዳ ጆቢርን በቁጡ ሲያጤነው ከቆየ በኋላ ለመሆኑ አሻፈረኝ ብል ምን ታደርጋለህ ሲል ይጠይቀዋል። አሻፈረኝ ካልክ ጠባይን ለማስተካከል እገደዳለሁ ሲል በጨዋ ደንብ ይመልሰዋል። እንዴት ነው ጠባይንም ታስተካክለው? ጎረምሳው እንግዳ ጆቢርን ይዝቅዝቅ ተመለከተው። ጆሮን በደህና ቁንጥጫ መዘልግሃለሁ። በእንግዳ ጆቢር በዚህ አነጋገር ወጣቱ ጎረምሳ ከትከት ብሎ ሳቀ። ሆዱን በሁለት እጆቹ ይዞ ስቆ ስቆ ሲያበቃ ይህን የተናገርከው እንዴት ብትደፍረኝ ነው ሲል የወታደራዊ በሚመስል ኩራትና ድንፋታ ተናገረ።
አሁን አትረብሸኝ፣ ቡና ቤቱንም አትበጥብጥ፣ ውጣ። ወጣቱ ግን ከወዲያ ወዲህ እየተንጎራደደ መልካም፣ እዚህ ሰው መረበሽ የለብንም፣ እኔ እናንተ ግን ደጅ እንውጣና ይለይልን። አትረብሸኝ ብያለሁ፣ ከፊቴ ዞር በልልኝ። ይለይልን፣ ወንድ ከሆንክ ወደ ደጅ ውጣና ይዋጣልን። በዚህ ጊዜ እንግዳ ጆቢር እንዲህ አለው አሉ። ጥሩ ይዋጣልን ካልክ ይዋጣልና፣ አሁን ግን ራሴን ማዝናናት ስለምፈልግ ከፊቴ ዞር በል፣ ወይ ደጅ ጠብቀኝና እኔ ተዝናንቼ አብቅቼ ወደ ቤቴ ስሄድ እግረ መንገዴን አነጣጥፌ አልፋለሁ። በዚህ አነጋገሩ የቱሪስት ሆቴል ተስተናጋጆች ክፉኛ መሳቃቸውን፣ ወጣቱ ጎረምሳም በዚህ አስቂኝ አነጋገር ንዴቱ በርዶለት ጠቡን ትቶ በሰላም መዝናናቱን እንደቀጠለ ይናገራል። እንግዳ ጆቢር በ1980 ክረምት ላይ ህመም ቢጤ አጥቅቶት ድቁስቁስ ብሎ ነበር አሉ። ከህመሙ ተፈውሶ ገና በማገገም ላይ ሳለ አንድ ቅዳሜ አየር ለመቀበል ወደ አደባባይ ወጣ ይላል። ታዲያ ቀደም ሲል የብረት ለበሱን ክንድ የቀመሰ አንድ ባላጋራው ጆቢር ምነው ባለቤት የሌለው ሴት ውሻ መሰልሽ ሲል በሰው ፊት አላገጠበት። ብረት ለበሱ ይህን ንግግር ከቶ ሊታገስ ባለመቻሉ እንደ ነብር ተወርውሮ የተሳዳቢውን ጉሮሮ ለማነቅ ይሞክራል። ግን አልቻለም። በባላጋራው ጡጫ ክፉኛ ተመቶ የኋሊት ወደቀ። ግን አልተበገረም። እንደገና ተነስቶ ህመም በጎዳው አቅም ሊያጠቃው ሞከረ። ለሁለተኛ ጊዜ ተመቶ ተፈነገለ። በአካባቢ የነበረው ሰው የሁለቱን ተፋላሚ ወገኖች ግብ ግብ ለማዳመቅ መክበብ ጀመረ። ጆቢር መሸነፉን ሲያውቅ ድንጋይ ፍለጋ መሬቱን ይወጥጥ ገባ። እጁ ላይ የሚገባ ድንጋይ አጣ። በአካባቢው ግን የግንብ አጥር ተጠግታ የበቀለች የግራር ዛፍ ችግኝ ቢጤ ነበረች። ጆቢር ወደዚያ ችግኝ ተንደርድሮ ሄዶ ሊነቅላት ይታገል ጀመር። ግራሪቱ ችግኝ ትመስል እንጂ ስር መስደድ እሾህ ማብቀል ጀምራ ኑሮ በቀላሉ ሳትመነገል ቀረች። ብረት ለበሱ የግራር ችግኟን ሊነቅል ይተናነቅ ገባ። ፍልሚያውን ላይ መሰባሰብ የጀመረው ሰው ወደ ጆቢር እያየ ይስቅ ጀመር። እንዲያውም ከበቡት። ከእንግዳ ጆቢር ጋር ይፋለም የነበረው ሰው ሳይቀር ከሌላው ጋር ተቀላቅሎ የብረት ለበሱንና የግራሯን ትንቅንቅ ይመለከት ጀመር። የግራሯ ጥንካሬ ሌላ እልህ ውስጥ ያስገባው ጆቢር ከ5 ደቂቃ ከባድ ትንቅንቅ በኋላ ግራሪቱን መንጭቆ ነቅሎ ወደ ኋላው ተፈነገለ። ግንባሩ በላብ እርሶ ነበር። ነቅሎ ሲያበቃ ግን እንዲህ ሲል ተነፈሰ። ይቺ ድዊ ደሞ ለዚች። ግራሯን ለምን ለመንቀል እንደፈለገ ረስቶት ኖሮ ታዲያ ወዲያ ወረወራት። የከበበው ሰው በሳቅ ሲያካካ ግን ጆቢር የጀመረውን ፍልሚያ አስታውሶ ግራሯን ፍለጋ ሲንደረደር ገላጋዮች መካከል ላይ ገቡ። ተሳዳቢ ሰው ብረት ለበሱን ይቅርታ እንዲጠይቅ አግባብተውም አስታረቋቸው። ደርግ ከወደቀ በኋላ የፈጸመው አንድ አስቂኝ ድርጊትም አለ። ጎረቤቱ የሆነ ማሞ ታምሬ የተባለ የ8 ዓመት ልጅ ድንገት ከቤት እንደወጣ ሳይመለስ ይቀራል። የማሞ አባት ልጅ ጠፋ ብሎ እሪታውን ያቀልጣል። እንግዳ ጆቢር ታዲያ ስመጥር ጎረቤት እንደመሆኑ የማሞን አባት አጽናንቶ ልጁን ፍለጋ ይወጣል። እንግዲህ በድፍን ቢሾፍቱ እንደ ቀልድ በየጊዜው የሚነሳው እንግዳ ጆቢር የጠፋውን ልጅ ለመፈለግ የተጠቀመበት መንገድ ነው። እንግዳ በቀጥታ ወደ ቀበሌ ጽሕፈት ቤት ሄዶ ድምፅ ማጉያ ተዋሰ። ከዚያም በፈረስ የሚጎተት ጋሪ ተከራየ። ምን ቀረ? ምንም። እንግዳ ጆቢር ጋሪ ላይ በኩራት ተቀምጦ በድምፅ ማጉያ የሚከተሉን ይለፈልፍ ጀመር። ውድ የቢሾፍቱ ከተማ ነዋሪዎች ሆይ፣ ማሞ ታምሬ የሚባል የአቶ ታምሬ ሶስተኛ ልጅ ድንገት ከቤት ወጥቶ ስለጠፋ አንዱ ግንብ ጥግ ስር ተቀምጦ እያለቀሰ ሊሆን ስለሚችል ያያችሁ እባካችሁ ብትጠቁሙን። ምልክቱ ልጁ ጠመጋና ኮስማና ቢጤ ነው። የለበሰው ልብስ ቀይ ሹራብ ሲሆን ሹራቡ ሆዱ ላይ ተቦትርፏል። ቢሾፍቱ በሳቅ ፈነዳች። አያሌ ሰዎች ከየቤታቸው ብቅ እያሉ ባለፉት 40 ዓመታት ውስጥ ከቶ ያልታየውን አስቂኝ ቲያትር ለማየትና ለመስማት ተጋፉ። እንግዳ ጆቢርን ለማየት ተሽቀዳደሙ። እንግዳ ጋሪው ላይ በኩራት ተቀምጦ ልፈፋውን ቀጠለ። የህዝቡን ከየቤቱ ብቅ ማለት መልእክቱን ለማስተላለፍ እንደሚረዳ መልካም አጋጣሚ ነበር የቆጠረው። ከደርግ ውድቀት ወዲህ የድምፅ ማጉያ ልፈፋ የራቃት ቢሾፍቱ ተነቃቃች። ጆቢር ግን ከቶ ምንም የተለየ ነገር እንደፈጸመ አልተረዳም። ልፈፋውን በሞራል ቀጠለ። የተከበራችሁ ክቡራትና ክቡራን የቢሾፍቱ ከተማ ነዋሪዎች ሆይ፣ ህዳር 1991 ዓ.ም አካባቢ እንግዳ ጆቢርን በአጋጣሚ አዲስ አበባ ጎተራ አካባቢ አግኝቸው ነበር። እጄን በኃይለኛ ሁኔታ ጨብጦ እየወዘወዘ የሞቀ ሰላምታ ቀረበልኝ። እኔም ስለ ስራው ጠየቅኩት። እንግዳ ጆቢር እንዲህ ሲል አወጋኝ።
ከምሰራበት ድርጅትማ ተባረርኩ እኮ። ምን መሰለ፣ እኔ ስራ ከሆነ መለገም አላውቅም። ልቤ እስኪጠፋ እሰራለሁ። ሲደክመኝ ደግሞ እንደታጠበ ቱታ ተዘረጋግቼ እተኛለሁ። ይኸው ነው። ግን ምን ዋጋ አለው? ቆዳው እንደ እንቁራሪት ገላ የለሰለሰ ሸባ ቢጤ አለቃ ነው የነበረኝ። ስራ አያውቅም፣ መጮህ ብቻ ነው። ሌሎቹ ሰራተኞች እሱ ሲመጣ በስራ ላይ ያሉ ለማስመሰል ደፋ ቀና ይላሉ። እኔ እንደዚያ ማድረግ አልችልበትም። ከልብ መስራት፣ ከልብ ማረፍ፣ የእኔ እምነት ይሄ ነው። አንድ ቀን ታዲያ ደክሞኝ ተኝቼ መጣና እዚህ ተጋድመሃል፣ የአባት ማሳ መሰለ ብሎ ደነፋብኝ። እኔ ነኝና የጆቢር ልጅ ብድግ አልኩና ጉሮሮን አነኩታ። እጄ ላይ ሊሞት ነበር። ሰበብ ሳይሆንብኝ ለቀኩት። ጉሮሮን ለቀኩና ሁለት እግሩን ይዤ እንደ ብርድ ልብስ አራገፍኩት። እውተውን ለቀቀው። ያው የዕለት ሁለት ከስራ አባረረኝ። ሰራተኞቹ ሊከራከሩልኝ ፈልገው ነበር፣ ግን ዋጋ አልነበረውም። ተባረርኩ። እንዳልኩ ነው። የዚያን ለስላሳ እንቁራሪት አፍንጫ ሳልሰብር ቀረሁ። ለልጄ ስል ነው። ልጅ መውለድ ሴት ያደርጋል። አለመደባደብ ሴት መሆን ነው እንዴ ስል ጠየቅኩት። እንግዳ ጆቢር እንደ መደናገር አለውና እንዲያ ማለቴ እንኳን አይደለም፣ ለአባባል ያህል ነው። አባባል ነው። አሁን ስራ ፈት ሆነሃል ማለት ነው? እስከ ዛሬ ዕለት ስራ ፈት ነበርኩ። ይገርምሃል፣ በአጋጣሚ ዛሬ ተሳካልኝ። ይሄ ድራጋዶስ የሚባለው የመንገድ ስራ ድርጅት እነዚህ የአዲስ አበባ አዋሳ መንገድ የሚሰሩት የውጭ ዜጎች ከበፊቱ ደሞዜ በእጥፍ ቀጠሩኝ። እውነቴን ነው የምልህ፣ ዘመድ የለኝ ምን የለኝ። ፈተኑኝ፣ ሙያዬን አዩ፣ ቀጠሩኝ። ነገ ስራ እየጀመርኩ ነው። እንዲያውም አሁን ወደ ቢሾፍቱ ለመሄድ 60 ቁጥር አውቶቡስ እየጠበቅኩ ነው ያገኘኸኝ። ልጅህስ እንዴት ናት ስል ጥያቄን አራዘምኩ። ናማ ልጄ ጉበዝ ተማሪ ሆናለች። ገና 4 ዓመቷ ቢሆንም የሰውነቷን ክፍሎች በሙሉ በእንግሊዝኛ ተነበንብልሃለች። እኔን ስትወደኝ ደግሞ ጉድ ነው። ያለ እኔ መኖር ከቶ አትችልም። ቁንጅናዋስ ደግሞ ወላዲትን መልአክ መስላለች። ባለቤትህስ ደህና ናት? ምን ትሆናለች ብለህ ነው? በእርግጥ ከስራ የተባረርኩ ሰሞን ውሎዋ ሁሉ ማልቀስ ሆኖ ነበር። ሴቶች እንዲያ ናቸው፣ ምቾትና ለቅሶ ይወዳሉ። ዛሬ ስራ እንዳገኘው ስነግራት ደግሞ አንድ ሳምንት ሙሉ ያለማቋረጥ መሳቋ የማይቀር ነው። ሴቶች እንዲያ ናቸው፣ መሳቅና ቦርሳ ማንጠልጠል ይወዳሉ። ገንዘብ ሳይኖራቸው እንዲያው ቦርሳውን አንጠልጥለው ቢሾፍቱ አፋፍ ላይ እንደ በቀለ አክርማ መወዛወዝ ይወዳሉ። በደማቅ ፈገግታ ተዋጥኩ። እንግዳ ጆቢር አልተለወጠም። በረን ለበሱ እርግብ።